ጤና ይስጥልን የኢትዮ ፊደል.com የድረገጽ ተከታታዮቼ እንደምን ከርማችኋል? ወደ ካናዳ አንድ ዜና ይዤላችሁ መጥቻለሁ። በካናዳ የሚኖሩ ኢትዮጵያውያን ማህበረሰብ አባላት የኮቪድ-19 ክትባትን በመውሰድ ራሳቸውን ከኮቪድ እንዲከላከሉ ጥሪ ቀረበ። የኢትዮጵያውያን ካናዳውያን ሐኪሞች ማህበር ባዘጋጁት የኦንላይን ስብሰባ ላይ ኢትዮጵያውያን የሕክምና ባለሙያዎች ኮቪድ-19ና ክትባቱን አስመልክተው ማብራሪያ ሰጥተዋል። ዶክተር ኤፍሬም አለማየሁ፣ ዶክተር የምስራች ኃይለ መስቀል፣ ዶክተር ይደርሳል ገበየውና ዶክተር ቃል በላይ እንዲሁም የታይቡ የማህበረሰብ ጤና ማዕከል ስራ አስኪያጅ አቶ ሊበን ገብረ ሚካኤል በአንድ ቃል ኮቪድ-19 በከፍተኛ ሁኔታ ማህበረሰባችንን እያጠቃ ነውና ሳንዘናጋ ራሳችንን እንጠብቅ፣ ክትባቱንም እንውሰድ ብለዋል። የኮቪድ-19 በሽታ በቀላሉ የሚዛመት፣ ምልክቱ ወዲያው የማይታይ፣ በርካቶችን በሞት እየነጠቀን ያለ ነውና ህብረተሰቡ ክትባቱን እንዲወስድ ባለሙያዎቹ አደራ ብለዋል። ክትባቶቹ በዓለም አቀፍ መለኪያ ያሉ የሙከራ ደረጃዎችን አልፈው እየተሰጡ ይገኛሉ። እያደረሰው ያለው የጎንዮሽ ጉዳት ወይም side effect ም እጅግ አነስተኛ ነው። እንደ አብነትም እስካሁን በካናዳ ከተከተቡ 4 ሚሊዮን ህዝብ ውስጥ ከባድ የሆኑ የጎንዮሽ ውጤት ወይም side effect ሲያሳዩ ሰዎች ቁጥር ዝቅተኛ መሆኑን ባለሙያዎቹ ተናግረዋል። ፋይዘር የተሰኘውን ክትባት ከ21 ቀን በኋላ፣ ሞደርናን ደግሞ ከ28ኛው ቀን በኋላ ሁለተኛውን ክትባት መውሰድ ይቻላል። አስትራዜኔካ ደግሞ ከ3 ወራት በኋላ ሁለተኛውን dose መውሰድ እንደሚቻል ተገልጿል። ክትባቶቹ እስከ 85% ያህል ከበሽታው ይከላከላሉ። ነገር ግን የተከተቡ ሰዎችም በቫይረሱ በድጋሚ የመያዝ ጠባብ ዕድል ይኖራቸዋል። ለዚህም ነው የሕክምና ባለሙያዎች የተከተቡም ሆኑ ያልተከተቡ ሰዎች ማስክ ማድረግ፣ ርቀታቸውን መጠበቅና የመሳሰለውን ጥንቃቄ እንዲቀጥሉ ያሳሰቡትም። ክትባቱ ኮቪድን ያስተላልፋል፣ በውስጡ የማይክሮቺፕ ቴክኖሎጂ ያለው፣ ዲኤንኤን ይለውጣል የሚሉና ሌሎች ተያያዥ ሀሳቦች እስካሁን ሳይንሳዊ ማረጋገጫ ያልተገኘላቸው መላምቶች እንደሆኑ ከጤና ባለሙያዎቹ በኩል ተገልጿል። በካናዳ በአሁኑ ሰዓት ያለው የክትባት መጠን ዝቅተኛ በመሆኑ የምንፈልገውን አይነት ክትባት ለማማረጥ አንችልም። በበሽታው በጽኑ ከመታመም ይልቅ ክትባቱን መውሰድ የተሻለ ነው ብለዋል። ከቶሮንቶ ሕዝብ 9 በመቶውን ብቻ የሚወክሉት የጥቁር ማህበረሰብ አባላት በኮቪድ ከተጠቃው ውስጥ 24 በመቶውን ይይዛሉ። እንደ ታይቡ የማህበረሰብ ጤና ማዕከል ስራ አስኪያጅ አቶ ሊበን ገብረ ሚካኤል ገለጻ ኢትዮጵያውያንና ኤርትራውያንን ጨምሮ በቶሮንቶ ያለው የጥቁር ማህበረሰብ በኮቪድ-19 በከፍተኛ ሁኔታ ተጠቅቷል። ድርጅታቸው የኮቪድን መረጃ በማሰራጨት፣ ክትባቱን በመስጠት፣ የኮቪድ ምርመራ በማድረግ፣ ብቻቸውን ለሚኖሩ የተለያዩ ድጋፎችን በመስጠት፣ በሽታው በጥቁር ማህበረሰቦች ላይ የሚያደርሰውን ጉዳት በተመለከተ ለመንግስት በማሳሰብ ከፍተኛ እንቅስቃሴ እያደረገ እንደሚገኝ ገልጿል። 27 ታፕስኮት ሮድ ስካርቦሮ ወደሚገኘው ጽህፈት ቤታቸው በ416 644 3536 ቢደውሉ አገልግሎት እንደሚያገኙ አቶ ሊበን ተናግረዋል። ለክትባቱም በስልክ ምዝገባ በመስጠት እገዛ እንደሚያደርጉ ተናግረዋል። በካናዳ ቋሚ ነዋሪነት ወረቀት የሌላቸው ክትባቱን ያገኛሉ ወይ ለሚለው ጥያቄም ለክትባቱ የቋሚ ነዋሪነት ወረቀት ሳያስፈልግ ማንኛውም ሰው መከተብ እንደሚችል ከመድረኩ ተነግሯል። ሁሉም የጤና ባለሙያዎችና በስራቸው ምክንያት በርካቶች በበሽታው እንደተጠቁ ያጋጠማቸውን አካፍለዋል። የኢትዮጵያውያን ማህበረሰብ አባላትም በበሽታው ቢያዙ ባለመደናገጥ አስፈላጊውን ጥንቃቄ በማድረግና የከፋ የህመም ስሜት ሲያጋጥማቸውም ወደ ሕክምና ባለሙያ በመሄድ እርዳታ እንዲያገኙ አሳስበዋል። ስለተከታተላችሁ እናመሰግናለን። ethiofidel.com የዩቱብ ገጻችንን subscribe በማድረግ እንደዚህ አይነት መረጃዎች እንዲደርሷችሁ ማድረግ ትችላላችሁ። እጅግ አድርገን እናመሰግናለን። ethiofidel.com።